አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሁሱ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ያላህ ሰላም እዝነት ከእናንተ ጋር ይሁን እያልኩኝ ወደ ስራ ተመልሻለሁ። ያው ሰሞኑ በጣም ጠፍቼ ነበር። ምክንያቱም ይህ አዲስ የመጣው ስማይ ጠሪ አጭሎኝ ነበረ። ያው አንድ 15 ቀን ምናምን አሽቶኛል። ብቻ አልሐምዱሊላህ አልሐምዱሊላህ ፈለከል ሐምድ ፈለከል ሽኩር ደህና ነኝ አልሐምዱሊላህ። አሁን በውስጥ እየገባችሁ ምን ሆነሽ ነው? እንዴት ነሽ? ደህና ነሽ ወይ? አይዞሽ በርቺ፣ ፈጣሪ ከአንቺ ጋር ይሁን ስትሉኝ የነበራችሁ ቤተሰቦቼ በሙሉ እጅግ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ እያልኩኝ እና በጣም ተጠንቀቁ። ወላሂ ላዚም በጣም ከባድ ነው። በጣም ኡፍ ከምላችሁ በላይ በጣም ከባድ ነው። አይደለም ኮሮና ተውትና ስደት ላይ ራስ ምታት እንኳን አይመመን ወላሂ በጣም ከባድ ነው። ምክንያቱም የደረሰበት ያውቀዋል። አጠገባችሁ እንኳን የተቀመጠ መድኃኒት አንስቶ የሚያቀብላችሁ የሌለበት ማለት በጣም ከባድ ነው እና ተጠንቀቁ። ምክንያቱም በጣም በዝቷል። አሁን በጣም በጣም ከምላችሁ በላይ በዝቷል። በተለይ ኢማራት በጣም ከምላችሁ በላይ በጣም ነው የሚያስጠላው። ያልታመመ ሰራተኛ የለም፣ ያልታመመ በቃ ሁሉም ታሟል፣ ብቻ ሁሉም ታሟል። በጣም ከባድ ነው። አይደለም እንኳን የሌላ ሀገር ዜጋ ተውትና የራሳችን ዜጋ ራሱ በጣም የሚሰለችበት ሁኔታ ላይ ነው ያለው አሁን ማለት ነው። ምክንያቱም እርስ በርሳችን በጣም ተፈራርተናል። በእርግጥ አዎ ከባድ ነው። በጣም ከምላችሁ በላይ ከባድ ነው። እውነት አያደርስ ነው። ግን አልሐምዱሊላ አላህ ሱብሓነሁ ወተዓላ መቼም አትፈትነን አንለውም፣ ማረን ነው። አላህ ሱብሓነሁ ወተዓላ ያው ወንጀላችንን ሊያጥብልን ሲፈልግ ነው በተለያዩ ነገሮች ይቀጣናል። በስ አልሐምዱሊላ አሁን ተሽሎኛል፣ በጣም ደህና ነኝ። እንደዚሁም የታመሙ ጓደኞቼ እህቶቼ አላህ አፊያ ያደርጋቸው፣ አላህ ሙሉ ጤናቸው እንደኔ ውስጣቸውና ተነስተው በእግራቸው ይቁሙ እያልኩኝ ወደ ፕሮግራም ይገባለሁ ማለት ነው። የዛሬ ፕሮግራም ደግሞ የሚሆነው ምንድን ነው? ያው እንደተለመደው ፍትህ ፍትህ ለሳውዲ እስረኞች፣ ለሳውዲ ወንድሞቻችን እህቶቻችን፣ በሳውዲ እስር ቤት ለሚሰቃዩ ህጻናቶች ፍትህ እንጠይቅላቸው። ፍትህ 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 ለሳውዲ እስረኞች። በጣም ከባድ ሁኔታ ላይ ነው ያሉት። ዞር ብሎ እንኳን የሚያያቸው ጠፍቷል። በአሁን ሰዓት በጣም ከባድ ሆኖባቸዋል። አይደለም እስር ቤት ውስጥ ተውትና እኛ መዳም ቤት ቁጭ ብለን እየበላን እየጠጣን በረደን እያለን እንደርባለን፣ ሞቀን እያለን ደግሞ ልብሳችንን እንቀንሳለን። እነሱ ግን አይደለም እንኳን በረደን ሞቀን ብለው ልብሳቸውን ሊቀያይሩ ተውትና የዚባላ ኪስ ራሱ የዚባላ ፌስታል የሚለብሱት አጥተው መቼም እንዴት እንደሆኑ ያሉበት ስቃይ ሁላችንም የምናውቀው ነው። ስለዚህ እባካችሁ በተቻለን አቅም ሁላችንም ፍትህ እንጠይቅላቸው። ፍትህ ለሳውዲ እስረኞች፣ ፍትህ ለሳውዲ እስረኞች፣ ፍትህ ለሳውዲ እስረኞች። በጣም ከባድ ነው። እናት መርቃ ቦርሳ ሲዛ ሸኝታ ሬሳ በፌስታል ተጠቅልሎ መግባት ማለት በጣም ከባድ ነው። በጣም ያማል። በጣም ከባድ ነው። ምክንያቱም ሰው በእግሩ ተራምዶ ገብቶ ወይ የሬሳ ሳጥን አይደለም ደግሞ በፌስታል ሬሳ ተቋጥሮ ወደ ሀገር መላክ ማለት በጣም ከባድ ነው። እኔ አይቼዋለሁ ከዚህ በፊት አላህ ይርሐማት እናቴ ሞታብኝ። እናቴ ከአገር ቤት ይዣት ስወጣ በእግሯ ይዣት ወጣሁኝ። ወደ ሀገር ቤት ስመለስ ግን ሳጥን ይዤ ነው የገባሁት እና ህመሙ ምን ያክል እንደሚያም አይቼዋለሁ። ለወንድሞቼ ለእህቶቼ የምናገረው ነገር ነው የጠፋኝ። የታለች እናታችን? እኛ እኮ በእግሯ ተራምዳ ነው የሰጠንሽ። እንዴት ሳጥን ይዘሽ ትመጫለሽ? ሁሉም ነገር ያላህ ቀድር ነው። አላህ የቀድር ነው የሚሆን ነው። ሁሉም ነገር የፈጣሪ ስራ ነው። ግን በጣም ከባድ ነው ህመሙ፣ በጣም ያማል። በጣም ከባድ ነው። ቅርብ ለቅርብ አዲስ አበባና ገጠር የትኛውም አሁን ክፍለ ሀገር በጣም ቅርብ ለቅርብ ነን እንበለው፣ ግን ስደት ላይ ደግሞ ሲሆን በጣም ያማል። እና ሻንጣ ይዛ ሻንጣ ሲዛ ይቅርታ፣ ሻንጣ ሲዛ መርቃ የሸኘችው ልጇን የሬሳ ሳጥን አልቅሳ መቀበል ማለት በጣም ከባድ ነው ህመሙ። ስለዚህ ባካችሁ ሁላችንም ፍትህ እንጠይቅላቸው። አገር ውስጥ አሁን ባለው ሁኔታ ካለቁ ቤተሰቦቻችን፣ ካለቁ ወዳጅ ዘመዶቻችን ይልቅ በጣም ታሪክ የተሰራው አሁን ነው ኢትዮጵያ ውስጥ። ምክንያቱም ወንድሞቻችን እህቶቻችን እስር ቤት፣ ሳውዲ እስር ቤት የሚለብሱት የዚባላ ኪስ አጥተው የኢትዮጵያ መንግስት ግን የአበባ ምንጣፍ አንጥፎ ኤርፖርት ውስጥ በጣም ያማል። እውነት እንደ ታሪክ የሚቀመጥ ስራ ነው እየተሰራ ያለው። እሱ ግን የአበባ ምንጣፍ አንጥፎ ዲያስፖራ ተቀበለ ወይም ሊቀበል ነው። ወንድሞቻችን ግን እህቶቻችን ግን በሳውዲ እስር ቤት የሚጠጡት ውሃ አጥተዋል፣ የሚበሉት ምግብ አጥተዋል፣ የሚለብሱት ፌስታል ነው ልብስ አጥተው ማለት ነው። ይሄ ዲያስፖራ ሊቀበሉበት ያወጡት ስንት ብር أكيد ሙሉ እንኳን ሙሉ እስረኞች ባያስገባ ወደ ኢትዮጵያ ቢያንስ ግማሾቹ ወይም ከፊሎቹ እንኳን ወደ ኢትዮጵያ ያስገቡበት ነበር። በጣም የሚያም ሁኔታ ነው እየተደረገ ያለው፣ እየተሰማ ያለው። ምክንያቱም ዛሬ እነዚህ ዲያስፖራዎች ፀሐይ ስለወጣላቸው ነው። የእኛ እነዛ እስረኞች ደግሞ ፈጣሪ ያው አላለላቸውም። እንሻላ ቺም ጊዜ አልፋ ቺም ቀን አልፋ ለእነሱም ቺ ፀሐይ ትወጣላቸዋለች እንሻላ። ምክንያቱም ማናችንም እናውቀዋለን፣ በየትኛውም ቦታ ላይ ሽማግሌዎች ወደቁ ከተባለ የአረብ ሀገር ወንድሞች እህቶች ነው የሚጠራው። አንድ እናት ተራበች፣ ተጠማች፣ ወደ ስደት አረብ ሀገር ነው። የሆነ ችግር ተፈጠረ፣ የአረብ ሀገር ሴት የአረብ ሀገር ወንድሞች ነው እጅ የሚዘረጋው ማለት ነው። ግን ታዲያ የእነሱ ችግርስ ለምን አልተሰማም? ለእነሱስ ለምን ፍትህ አልተጠየቀላቸውም? የእነሱስ ህመም ብሎ የሚያዳምጥላቸው ለምን ጠፋ? ማይሞትና አሁን እንደው የፈለገ ነገር ቢደረግ ማለት ነው፣ የፈለገ ነገር የፈለገ ቢደረግ ቢሰራ እንደ አረብ ሀገር ሴት እንደ አረብ ሀገር ወንድሞች የተቸገረ ሰው ደራሽ የለም። ሁላችንም እናውቀዋለን። አንድ ሰው ታመመ ከተባለ ወደ አረብ ሀገር ሴት ነው። አንድ ሰው መንገድ ላይ ወደቀ፣ ሽማግሌ ወድቀው ተገኙ፣ አንድ አሮጊት ወድቀው ተገኙ ተብሎ ወደ አረብ ሀገር ነው እጅ የሚዘረጋው። ጨክና አታውቅም፣ ጨክኖ አያውቅም። ለዛውም ሸቃሊት አይሼ በቃ መጥፎ ስም እየተሰጠን ማለት ነው። ታዲያ ዛሬ ለምን ድምጻቸው ለምን አያሰሙላቸው? ታዲያ ለምንድን ነው ለሳውዲ እስረኞች ፍትህ ማይሰጣቸው? ለምንድን ነው የሚሰቃዩት? ለምንድን ነው የሚንገላቱት? ለማን አቤት እንበል? አንድ ከትልልቅ ሚዲያ አንድ እንኳን ስለ ስደተኞች የሚያወራ ሚዲያ የለም። ሁሉም ዝም ብለዋል። ሁሉም ስለ ፍትህ የሚጠይቀው፣ ስለ ሳውዲ እስረኞች ፍትህ እየጠየቀ ያለ ሁሉም ገና አዲስ ጀማሪ ዩቱበሮች ነን። ትልልቅ ዩቱበሮች የት ሄዱ? አርቲስቶች ምንትሴዎች የት ሄዱ? የት ገቡ? ለምን ፍትህ አይጠየቅላቸውም? ፍትህ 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 ለሳውዲ እስረኞች። አሁን ቢሆን ዛሬ ቀን ስለጨለመባቸው አትዩት። አገርም ቢገቡ ስደትም ቢቀመጡ የትኛውም ቦታ ላይ ቢቀመጡ ለወገን ደራሾች ናቸው። የስደት የአረብ ሀገር ሴት የአረብ ሀገር ወንድ ማለት ለችግረኞች ደራሽ ማለት ነው። ከፈጣሪ በኋላ ለችግረኞች ደራሽ የስደት የአረብ ሀገር ሴት ናት፣ የአረብ ሀገር ወንድሞች ናቸው። ስለዚህ እባካችሁ እባካችሁ ይሄ ቪዲዮ የደረሳችሁ ሁላችሁም share በማድረግ ለወንድሞቻችን ፍትህ እንጠይቅላቸው። በየሚዲያው ፍትህ እንጠይቅላቸው። ከባድ ነው መራብ። እውነቴን ነው የምላችሁ። ቁርስ በልቼ ምሳ እስከሚደርስ ድረስ ሰውነቴ ያንቀጠቅጠኛል ካልበላሁ ማለት ነው። እንደዚህ ደራርቤ ለብሼ ራሱ ይበርደኛል። ወንድሞቻችን ግን እህቶቻችን ግን ፌስታል ለብሰው ነው በእስር ቤት የሚያሳልፉት፣ ባልበላ አንጀታቸው፣ ባልጠጣ አንጀታቸው። በጣም ከባድ ነው። በጣም ስሜቱ በጣም ያማል። ወላሂ ላዚም አቅም የሌለን እኛ ግን ያው በውስጣችን አልቅሰን ትተነዋል። አቅም ያላቸው ግን እያዩ ዝም ብለዋል። የሆነ ችግር ሲደርስ ለመለመን ከመሮጥ በፊት ማለት ነው እስቲ ህመማቸው የቱ ጋር ነው ብለን ህመማቸውን እናዳምጠላቸው፣ ችግራቸውን ጠይቃቸው፣ ፍትህን ጠይቅላቸው፣ ለእናት ለሀገራቸው እናብቃቸው።
ስደት ላይ ሞቶ ሬሳ ተሸክሞ ከመግባት ሀገር ውስጥ ሀገራችን ውስጥ የተፈጠርንበት የተወለድንበት በእናት ሀገራችን እንሙት እንራብ አዲ። ስደት ላይ በጣም ከባድ ነው። እስር ቤት ውስጥ እኔ 15 ቀን የታምሜ በመተኛት ያየሁት ስቃይ ነው የማውቀው። የሞተችው እናቴ ሀዘን ከእንደ አዲስ በቃ ዛሬ አሁን እንደሞተችብኝ ያለቀስኩበት ሰሞን ቢኖር ይሄ 15 ቀን ነው። ስለዚህ ባካችሁ እንድረስላቸው፣ እንድረስላቸው። እያለ እያለ ህመሙ ልበላ ምግብ ልበላ ከልክሎኝ እርቦኝ እንዳየው እንደተሰቃየው እኔ ነኝ የማውቀው። ምክንያቱም ስደት ነኝ ያለሁት። አብረው የሚሰሩ የሌላ ሀገር ዜጎች ናቸው። እርቦኛል እንኳን ብል ዞር ብሎ የሚያየኝ በሌለበት ቦታ ላይ ታምሜ ያየሁት ስቃይ እኔ ነኝ የማውቀው። የሚበላ ሞልቶ ማለት ነው። ግን አሁን ስደት ላይ ሆኖ ቢታመሙ የሚያያቸው የለም እስር ቤት ውስጥ። ቢሞቱ እንኳን ሬሳ የሚያነሳላቸው የለም። ሬሳ አንሱልን ብሎ በሚጮሁበት ሰዓት እየተደበደቡ ነው። ስለዚህ እባካችሁ እባካችሁ ትልልቅ ሚዲያዎች እንድረስላቸው። ራሳቸው ለመለወጥ ቤተሰቦቻቸው ለመለወጥ ብለው ነበር ያወጡት፣ ግን አልሆነም። አላህ አላለላቸውም። ስለዚህ ካላህ በኋላ እኛ ነን ፍትህ ጠይቀን ለሀገራቸው ልናበቃቸው የምንችለው እኛ ስለሆነ እባካቸው ትልልቅ ሚዲያዎች ወንድሞቻችን ወደ ሀገራቸው እንዲገቡ ፍትህ ጠይቁላቸው። ምክንያቱም እኛ ገና ትንንሽ ያልደረስን ሚዲያዎች ማንም ቢሰማን የለም። ቢሰማ መጭ ምናምን ብሎ የሚያልፍ እንጂ እውነት ነው ይሄ ነገር ብሎ ችግር ነው ብሎ የሚያዳምጥ የለም። ስለዚህ ባካችሁ እንድረስላቸው ሁላችንም። ፍትህ ለሳውዲ እስረኞች፣ ፍትህ ለሳውዲ እስረኞች። ወደ ሀገራቸው እናብቃቸው፣ ለእናት ሀገራቸው እናብቃቸው። ህጻናቶች እየሞቱ ነው። ሰሞኑን ደግሞ በጣም የሚያሳዝን ወሬ እየተሰማ ነው። ከዚህ በፊት ህጻናቶች ነበር እየሞቱ ነው ተብሎ ሲሰማ የነበረው፣ ግን አሁን እናት ሁለት ልጆቿን ጥላ ሞታለች ተባለ። አስቡት እንግዲህ እሷስ አንዴ እዳዋን ሸፍናለች፣ ቀዳዳዋን ሸፍናለች። ይብላኝ ለነዛ ልጆች በእስር ቤት ለሚሰቃዩ በጣም ከባድ ነው። ስለዚህ ባካችሁ እንድረስላቸው። በጣም ያማል። እንድረስላቸው። ወላሂ ደራሹ አላህ ሱብሓነሁ ወተዓላ ነው። አላህ ይድረስላቸው። ግን እኛም ሰበብ እናደርስላቸው፣ ቢያንስ ሰበብ እናደርስላቸው። የምናውቃቸው ትልቅ ሚዲያዎች አሉ ለልመና የሚሮጡ፣ በአሁን ሰዓት ግን ለስደተኞች ዝም ብለው የሚያዩ ትላልቅ ሚዲያዎች እና የምናውቃቸው አሉ። ግን የሆነ ችግር ሲፈጠር ግን ራሳቸው ለማሳደስ ቤተሰቦቻቸውን ለመጥቀም ሲሉ በማርያም በአላህ እንርዳ እንሰብስብ እስቲ ለችግር እንድረስ ብለው ይሰበስባሉ። ግን ሰብስበው ገብተው ራሳቸው ለውጠውበት ነው የሚታየው። ለዛ ለተቸገረ ሰው ግን ሲያደርሱ አናይም። እሱም እንደርስበታለን፣ ችግር የለውም፣ ቀላል ነው። ግን አሁን የሚብሰው የእነሱ ችግር የእነሱ ጉዳይ ስለሆነ እንድረስላቸው፣ ወንድሞቻችን እህቶቻችን እንድረስላቸው፣ ለእናት ሀገራቸው እናብቃቸው። እባካችሁ እባካችሁ ላለሁኝ የቪዲዮ የደረሳችሁ ሁላችሁም share በማድረግ ቻናሌንም subscribe፣ like፣ share፣ comment በማድረግ እንዲሁም የደወል ምልክቱን አንዴን በመጫን ቤተሰቡ ያድርጉኝ። ነባሮቹም ደግሞ ወዳችሁና ፈቅዳችሁ sub፣ like፣ comment፣ share ስለምታደርጉልኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ቆይታ፣ መልካም ጊዜ።